ቀይሪሽ።
ጋሼ እባክህን ትንሽ ተረጋጋ። ማለት ዛሬ ደህና አይደለችም።
እንዴ እና ለምን አትቃጠልም? ምን ሆና ነው?
አረ ጋሼ ዛሬ ደህና አይደለችም።
እሷ መች ሰላም ሆና የምታውቀው ነው። አሁን የት ነው ያለችው?
መኝታ ቤት ነው ያለችው፣ ግን በጣም ተናዳለች።
እንኳን እናቴ ሞታ እንዲሁም አልቅስ አልቅስ ይለኛል አለ። እስኪ አንድ ቃላት ካፏ ይውጣ።
እንዴ ጋሼ አንተ እንኳን ከሷ አትሻልም? እባክህ ጋሼ አንተ ትንሽ ተረጋጋ።
እንዴት ሆድ እንደባሰኝ እሱ አልገባትም። ግቡ እናንተሳ።
እንዴ ጋሼ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? የሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት ምሳሌ ድራማ ነው። እንግዲህ ባለፈው ክፍል ላይ ሞገስን እና ብሩኬን ምን ያደርጋቸው ይሆን እያለ ነበር የሉላ ባለቤት ዝና። እንግዲህ እየፎከረ ወደ ስራቸው እየሄደ ነበረ። ለሁለት ይቀጠቅጡታል ብለን የሁላችንም ሀሳብ ነበረ። እንግዲህ ወንጀል ውስጥ ገብተው እስር ቤት ሊገቡ ነው ስንል ሁላችንም እንደፈራ ነው አይደለም ማለት ነው። ሞገስ እንግዲህ ሞገስ ግን የምር ፈርቶ ነው ወይስ ምን እየተፈጠረ ነው ያለው? ወንድ ልጅ እንዴ! ተው ሞገስ ተው ተው፣ አታናደን እኛ ሴቶችን ማለት ነው። እና እኔ እየተበሳጨሁበት ነበረ። እንዴ በጥፊ ሰው ይወድቃል እንዴ? እኔ እንጃ። ወንዶች በጣም ጠንካራ ናቸው ብዬ ነው የማስበው። ግን ሞገስ ምን ሆኖ እንደው አላውቅም። እኔ ገና ሲያየው ነው የሚንቀጠቀጠው እና እንደዚህ መሆን አለበት ብዬ አላስብም። ብሩኬ ግን ያው እንዳያችሁት ለልጁ ሲል ነው የሁሉ መስዋዕትነት እየከፈለ ያለው። ወንድ ልጅ ቆሞ በጥፊ መመታት ማለት በጣም እንጃ በጣም ከባድ ነው። ግን ብሩኬ ትዕግስትን ሳላደንቅ አላልፍም። እንግዲህ ቆሞ በጣም እያዘነ ይሄ ሁሉ ነገር የማደርገው ምሳሌ ለአንቺ ስል ነው። አንቺ ባትታመምብኝ፣ አንቺ እንደዚህ ባትሆኝብኝ ኖሮ ቆሜ አልመታም ነበረ እያለ እንግዲህ ለእሷ ያለውን ፍቅር ወደፊትም ከዚህ የበለጠ ፈተና ቢደርስብኝ እንኳን ላንቺ ስል ሁሉንም አልፈዋለሁ እያለ ለእሷ ቃል እየገባላት ተመልክተናል። በጣም ነው የሚያሳዝነው። ሰው ልጅ በደካማ ጎኑ ገብቶ ይሄን ያህል ማሰቃየት፣ ይሄን ያህል ማስቸገር በጣም ከባድ ነው። ግን ብሩኬ ትዕግስትህን ሳላደንቅ ማለፍ አልችልም። አንዳንድ ሰው ቢሆን ለምን ብዬ ነው ይሄን ያህል በቃ ከሁሉም ነገር ይቅር ብሎ ውሳኔ ሊወስን ይችል ነበረ። ግን ብሩኬ በጣም በተረጋጋ መንፈስ ነበረ ሰውየውን የሸኘው። እንግዲህ እንደምንም ብሎ ብሩኬን አስነስቶት ሞገስን አስነስቶት ይዞት ሄዷል ማለት ነው። ብሩኬን በጣም ሲበሳጭ አይቼዋለሁ። በነገራችን ላይ እንዴት ነው አንተን አልመታህም እንዲህ እያለ፣ ኧረ ሞገስ ተው ተው ተው፣ ምን ሆነ ነው ግን አንተ እንደዚህ የምትሆነው እያለው ነበረ። ያው ብሩኬም ራሱን ለመረጋጋት አስቦ አሁን ሰውየው በጣም ጨካኝ ነው፣ ግን የምሳሌ ነገር አንድ ቦታ እናድርግና ምሳሌ ትዳንና መነኝ ይሄን አረመኔ ያለቀውም ሉላ ነጻ አውጣታለሁ ብሎ እንግዲህ ለሞገስ ቃል ገብቶለታል። እና ደስ ይላል እንግዲህ ምሳሌ ትታከምና ሁሉም ነገር ይሆናል ማለት ነው። ውድና የተከበረች የቻናሌ ቤተሰቦች፣ በሌላ በኩል ደግሞ እንግዲህ የሆነ ሀሳብ አንጥቷል ማለት ነው ሞገስ። ምክንያቱም ማህሌት እንግዲህ ፋይሉን ልትይዝባቸው የምትችለው በቴሌግራም ስለሆነ ቴሌግራሟ ተጠልፏል ማለት ነው። ያው ቴሌግራሟ ተጠለፈ ማለት ያይንን ፋይል ወዴት እንደላከችው የት እንዳለ ማወቅ ይችላሉ። ካወቁ ደግሞ ማጥፋት ይችላሉ ማለት ነው። ይህንንም እንግዲህ ማድረግ የፈለገው ያው ብሩኬ ግዴታ ከእሷ ጋር ድሮ መሆን ስላለበት ሞገስ እንግዲህ ከማህሌት ጋር ማደር አለበት ብሎታል። ያው ለጊዜው ሁላችንም ደንግጠናል። ምክንያቱም ማህሌት ትጠረጥራለች። በሌላ በኩል ደግሞ እንግዲህ ወይ አረገዝኩ ብላ በልጅ አስራ መከራ ተበለዋለች የሚል ሀሳብ አለ። እንግዲህ አይታወቅም ልትል ትችላለች። ይሄን የጠረጠራችሁ እንደኔ እስቲ ሁላችሁ comment ላይ አስቀምጡ እና ብሩኬ በጣም የማህሌትን የስልክ አሻራ ለመቀበል በጣም እየተሰቃየ ነበረ። በጣም በጣም እየተሰቃየ ነበረ። ምክንያቱም ሲነካት በጣም እየተንቀሳቀሰች ነበረ እና ያው ቢሆንም ግን ነገሮችን በአግባቡ አስተካክሎታል ማለት ነው። በጣም ነው ደስ የሚለው። በሌላ በኩል ደግሞ እንግዲህ ምሳሌ በጣም እየታመመች ነው። በጣም ያሳዘነች እውነት ብሩኬ መፍጠን አለብህ ብዬ አስባለሁ። ከዚህ በላይ ብዙ መዘግየት ያለበት አይመስለኝም የምሳሌ ነገር እና እንግዲህ ቶሎ ቶሎ ብሎ ምሳሌን ማሳከሙ የሚሻል ይመስለኛል። ምክንያቱም ተመልካች በሙሉ ያለው ምሳሌ ላይ ነው ማለት ነው አይኑ እና ውድና የተከበራችሁ የቻናሌ ቤተሰቦች ያው እንግዲህ ማህሌት ስልኳን ሁሉንም ነገር ፋይሉን ካስተካከለ በኋላ ያው ብሩኬ ወጥቶ ከቤት ሄዷል። ማህሌት እንግዲህ ስልኳን እንደተነካካ ስታቅ ጠዋት ነበረ እንትን ያለችው የተነሳችው። ያው ስልኳን ስታየው ተነካክቷል። በጠዋት ተነስታ ቅድስት ጋር ነበር ሄደችው። ቅድስት ያው የፈረደባት ያው ያለችው ነገር ለምንድን ነው ስልኬን የነካሽው? ስልኬን መጎርጎር ጀምረሻል፣ እንዴት እንደዚህ ታደርጊያለሽ? እያለቻት ነበረ። ቅድስት ደግሞ አንደኛ የአንቺን ስልክ መጎርጎር ነው አልችልም፣ ስለ ስልክ የማውቀው ነገር የለም። ሁለተኛ ደግሞ አንቺ ጋር ምን ላደርግ እመጣለሁ ነበር ያለቻት። ማህሌት ያው ዳጣ ልትሆን ትችላለች፣ ዳጣ የት ናት ብላታለች። ቅድስት ግን የት እንዳለች እንደማታውቅ ነግራታለች ማለት ነው። ይህንንም ብላት እንግዲህ ማህሌት ልትረጋጋ አልቻለች። ምክንያቱም እንደ እባብ ጭንቅላቷን የተመታችው ማህሌት ዛሬ ማለት ነው። በጣም ነው የተሸወደችው። እናም እንግዲህ ወይኔ ብሩኬ ነው ይህን ነገር ያደረገው፣ መጠርጠር ነበረብኝ፣ አብረሽኝ ደሪ ሲለኝ መጠርጠር ነበረብኝ እያለች እንግዲህ እያዘነችና እየተከፋች ተመልክተውናል። ደስ ነው ያለኝ፣ ደስ ነው ያለኝ። እንግዲህ አይታችኋታል፣ ቆማ መሄድ ጀምራለች፣ እየተሸናከፈች ነው ማለት ነው እንግዲህ ብሩኬ እንግዲህ ጠዋት ሲወጣ ምሳሌን ለማዝናናት ነበረ መጣው። ምሳሌን እያዝናና እያጫወታት ነበረ ማለት ነው። በጣም ነው ደስ የሚለው። ያው እዘለኝ ልዘልሽ ምናምን እየተባባሉ እንግዲህ የአባትና የልጅ ፍቅር ደስ የሚል ቆይታ ነበራቸው። ሞገስም እንግዲህ ነገሮችን ለመርሳት ብሎ መጠጥ ቤት ሄዶ ነበረ። መጠጥ ቤት ሄዶ እንግዲህ በፊት ሉላ ቤት ሄዶ ሉላን እንግዲህ ዝና እንዴት እንደሚያሰቃያት ልብስሽን አውልቂ፣ እንደዚህ ነው የማደርግሽ፣ እንደዛ ነው የማደርግሽ እያለ በጣም ሲያሰቃያት የነበረው ነገር ወደ አይምሮ እየመጣ በጣም እየተበሳጨ በተደጋጋሚ ጊዜ እየጠጣ እየተንቀጠቀጠ ነበረ። ላድንሽ አልቻልኩም። ለምንድን ነው ግን 10 ዓመት ሙሉ እንድትሰቃይ የፈረድኩብሽ? እኔ ወንድ አይደለሁም ወይ? ለምንድን ነው የምፈራው? የሰው ልጅ ሁለት ጊዜ አይኖርም። አሁን መወሰን አለብኝ፣ ሄጄ መግጠም አለብኝ፣ አንቺን ነፃ አወጣሻለሁ እያለ እንግዲህ ብቻውን እያወራ ነበረ። ያው ማድረግ የፈለገው እንግዲህ እሱን በሽጉጥ መጥቶ እሷን ማውጣት ነው ማለት ነው ሞገስ። ይሄን ታደረገ ደግሞ አደጋ ነው የሚሆነው። ምክንያቱም የምሳሌ ሕክምና ሳይስተካከል የሉላ የሆነ ነገር መሆኑ አስፈላጊ ሆነ አስፈላጊ ነው ብዬ አላስብም። ምክንያቱም ሉላ አዲሱ አይደለም፣ 10 ዓመት ሙሉ በዚህ ህይወት ነው የኖረችው፣ በዚህ መልኩ ነው የኖረችው እና ምንም የሚያስገርም ነገር አለው ብዬ አላስብም። ብሩኬ እንዳለው እንግዲህ ተረጋግቶ ነገሮችን በቀስታ ቢያስኬዳቸው በጣም አሪፍ ነው ብዬ እላለሁኝ። ሞገስ መረጋጋት ብያለሁ። ሞገስ መረጋጋት አለበት ብዬ አስባለሁኝ። ውድና የተከበራችሁ የቻናል የቤተሰቦች እንግዲህ በጣም እየተናደደ ስለነበረ እንግዲህ ብሩኬ እንዲረጋጋ እየነገረው ነበረ። ቢሆንም ግን ሞገስ መረጋጋት አልቻለም ነበረ። ሽጉጡን አቀብለኝ፣ ሽጉጡ የት ነው ያለው ነበረ በተደጋጋሚ ጊዜ የሚለው። ያው ብሩኬም እና ወዳለሁበት ብሎት እንግዲህ ሞገስ መጥቷል ማለት ነው። እንግዲህ ብሩኬን ያገኘው ጨዋታ ቦታ ነበረ። እዛ ሲመጣ በጣም ፊቱ ተቀያይሯል። በጣም አዝኗል። በጣም ራሱን እየወቀሰ ነበር የመጣው። ያው ብሩኬ የምትፈጠረውን ነገር ሲነግረው መተኛት አልቻልኩም፣ መብላት መጠጣት አልቻልኩም። ከዛ ቀን ወዲህ ራሱ ተኝቼ አላውቅም። በጣም ነው አይምሮ እየተረበሸ ያለው። ስለዚህ የሆነ ነገር ማድረግ አለብኝ።
ውስጤን እየተሰማ ያለው ነገር ጥሩ አይደለም። ስለዚህ መወሰን አለብኝ፣ ሉላን ነፃ ማውጣት አለብኝ ያለ እንግዲህ ለብሩኬ እየነገረው ነበረ ማለት ነው ሞገስ። ብሩኬ ግን መረጋጋት እንዳለበት እና ከምሳሌ ሕክምና በኋላ ሁሉም ነገር መስተካከል እንደሚችል ነግሮታል። አይሆንም፣ አሁን ነው የምፈልገው፣ ሽጉጡን ስጠኝ፣ አሁን ይዤ ነው የምሄድ የምፈልገው ይለዋል። ብሩኬ ሽጉጡን የሚሰጥህ ለምንድን ነው? ሄደህ ልትገለው ነው ወይስ ለምን ፈልገኸው ነው ይለዋል። አዎ እንደዛም ቢሆን አድርጌ እሷን ማውጣት አለብኝ። ይህ ሁሉ ዓመት ተሰቃይታለች። ከዚህም በኋላ ደግሞ እኔ ነኝ እሷን ነፃ ማውጣት የሚገባኝ። ስለዚህ ልትሰጠኝ ትችላለህ ወይስ ልሂድ ሲለው አይ አልሰጠም ሂድ ይለዋል። የብሩኬ ግን እንደዚህ ያለው ሞገስ ይሄዳል ብሎ አስቦ ሳይሆን ቢያንስ የተወሰነ እንዲረጋጋ ነበረ። እንግደው ተው ባዶ እጄንም ቢሆን ሄጄ እፋለመዋለሁ ከፈለገ ይግደለኝ ብሏል ማለት ነው። እንግዲህ በጣም ነው ያጠፋው ሞገስ እዚህ ጋር። ምክንያቱም አንዳንድ ነገሮች እርጋታ ያስፈልጋቸዋል፣ ብልሃት ያስፈልጋቸዋል። ጉልበት ስላላችሁ ብቻ የምታልፏቸው ነገሮች የሉም ማለት ነው። እና ሞገስም ያው ይሄን ያህል ዓመት ብሩኬ እንዳለው ስለቆየች ልጅቷ አሁንም ተረጋግቶ ነገሮችን በቀጥታ ማድረግ ይችል ነበረ። እንግዲህ ሞገስም እየሄደ ነው፣ እነ ብሩኬም እየተከተሉት ነበረ። ቢሆንም ግን ምን እንደተፈጠረ እዚህ ጋር አላወቅንም። እንግዲህ በቀጣይ ክፍል ለማወቅ የምንችለው ይመስለኛል። ብሩኬ አረጋግቶ ወደ ቤት አስገብቶት እንግዲህ ምሳሌን ሊያደርሳት ወደ ቤት መጥቷል ማለት ነው። እንግዲህ ቤት በመጣ ሰዓት ደግሞ ቅድስት ቤት እያጸዳች ነበረ። ያው ማህሌት ቤት ውስጥ በጣም ረብሻ ስለነበረ ገና እንደገባ ነበረ ቅድስት ብሩኬን ማረጋጋት የጀመረው። ብሩኬ ራስን አረጋጋ፣ ምክንያቱም ማህሌት በጣም እየረበሸች ነው ቤት ውስጥ። እና ውዶችዬ ቅድስት የፈራችው ነገር አልቀረም ማለት ነው። እንግዲህ ማህሌት ብሩኬን እሳት ለብሳ እሳት ጎርሳ ነበረ የጠበቀችው። እንግዲህ ገና እንደገባ ነበረ ጸብ ያነሳችው ማለት ነው። በጣም ነው የሚያሳዝነው፣ እውነት በጣም ከባድ ነው። እንግዲህ የማህሌት ነገር ተረጋግታ እንኳን የተፈጠረውን ነገር ለማስረዳት አትችልም ማለት ነው። ምክንያቱም እሷ በቃ እንድትሸነፍ ስለማትፈልግና ጸብ ስለምትፈልግ እንግዲህ በጥፊ መታዋለች ማለት ነው። ብሩኬም ገና ማህሌትን ናነው ቅድስትን ብሩኬ ያደራህን እያለችው በነበረበት ሰዓት ተይኝ፣ እንደውም በጣም ተበሳጭቼ ነው የመጣሁት፣ ምንም አይነት ትዕግስት ልታገስ አይገባኝም ወይም ደግሞ አልታገስም እያላት ነበረ። እንግዲህ ብሩኬ መታገስ ይኖርበታል። ምክንያቱም ሞገስን አረጋግቶ መጥቶ እሱ እዚህ መጥቶ ችግር መፍጠር አለበት ብዬ አላስብም። እንግዲህ በጥፊ ከመታችሁ በኋላ እንግዲህ ብሩኬ ታውቃላችሁ ማህሌት ላይ ሲናደድ ምን አይነት reaction እንዳለው እኔ እንጃ። እንደዛ ተናዶ በጥፊ ራሱ ከመታት የምተርፍ አይመስለኝም። ሌላውን ትታችሁት ሌላ ዱላ ካነሳ ደግሞ ምን ሊፈጠር እንደሚችል መገመት አይከብድም። እና ማህሌት እንግዲህ ያው እሷም ክፋቷን አታቆምም። እሱም እንግዲህ ዱላ ይሁን ሌላ ነገር የሚያደርገው አይታወቅም። በጣም የሚያስጠላው ነገር ደግሞ በምሳሌ ፊት ነበረ በጥፊ የመታችው። እሱ ደግሞ በምሳሌ ፊት መሸነፍ አይፈልግም። አይደለም መሸነፍ ይቅርና ስለ ሽንፈት እንዲወራ ራሱ አይፈልግም። በቃ ለምሳሌ ጀግናዋ ነው። እሷ ራሱ ገና በጊዜ እያለችው ነበር፣ አንተ ከሁሉም ትበልጣለህ አባቴ ጀግና ነህ፣ አንተ ስላለህ እኔ ምንም አልፈራም እያለችው ነበረ ማለት ነው። እንግዲህ ብሩኬ ደግሞ በምሳሌ ፊት በጥፊ ተመትቷል ማለት ነው። እንግዲህ ምን ሊያደርግ እንደሚችል እኔ አላቅም። በጣም ነው ማለት ያጠፋቸው አላቅም። እንግዲህ ቅድስት በመሀላቸው ገብታ የሆነ ነገር ልትፈጥር ካልቻለች ብሩኬ እንግዲህ ውሳኔው ከባድ ነው የሚሆነው ብዬ አስባለሁ። እና ውድና የተከበራችሁ ቻናል የቤተሰቦች በቀጣይ ምን እንደሚፈጠር አብረን የምናየው ነው የሚሆነው። እንግዲህ ምሳሌ ድራማ ዙሩ እየከረረ ነው። እኛም እንግዲህ ያው suspense ሆነን እየጠበቅን ነው ውዶችዬ። እንደዚህ ሲለቀቅ እኔም ከስር ከስር ተርክላችኋለሁ። ሰላም ሁኑልኝ።